የመጽሐፍ ቅዱስ ትረካ ኦሪት ዘፍጥረት ምዕራፍ 11። የዓለም ሁሉ ቋንቋ አንድ ነበር፣ ንግግሩም አንድ ነበር። እንዲህም ሆነ፣ ከምስራቅ ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ፣ በዚያም ተቀመጡ። እርስ በርሳቸው ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡባቸውም እንደ ድንጋይ፣ ጭቃቸውም እንደ ዝፍት ሆነላቸው። እርስ በርሳቸውም ኑ ለእኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ፊት ሁሉ ላይ ሳንበተን ስማችንን እናስጠራው ተባባሉ። እግዚአብሔርም የሰው ልጆችን የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ መስራት አይተውም። ኑ እንውረድ፣ አንዱ የሌላው ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ቋንቋቸውን ለያየ፣ ከዚያም በምድር ፊት ሁሉ ላይ በተናቸው። ከዚያም በኋላ ከተማይቱንና ግንቡን መስራት ተው። ስለዚህ ስሟም ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና፣ ከዚያም እግዚአብሔር በምድር ሁሉ ፊት ላይ እነርሱን በትኗቸዋልና። የሴም ትውልድ ይህ ነው። ሴም ከጥፋት ውሃ በኋላ በሁለተኛው ዓመት አርፋክስድን በወለደ ጊዜ የ100 ዓመት ሰው ነበረ። ሴምም አርፋክስድን ከወለደ በኋላ 500 ዓመት ኖረ። ወንዶችን ሴቶችንም ወለደ፣ ሞተ። አርፋክስድም 135 ዓመት ኖረ፣ ቃይናንም ወለደ። አርፋክስድም ቃይናንን ከወለደ በኋላ 440 ዓመት ኖረ፣ ወንዶችንም ሴቶችንም ልጆች ወለደ፣ ሞተ። ቃይናን 130 ዓመት ኖረ፣ ሳላንም ወለደ። ቃይናን ሳላን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ልጆች ወለደ፣ ሞተም። ሳላም 130 ዓመት ኖረ፣ ኤቦርንም ወለደ። ሳላም ኤቦርን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ልጆች ወለደ፣ ሞተ። ኤቦር 134 ዓመት ኖረ፣ ፋሌቅንም ወለደ። ኤቦር ፋሌቅን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ልጆች ወለደ፣ ሞተም። ፋሌቅ 130 ዓመት ኖረ፣ ራጋውንም ወለደ። ፋሌቅ ራጋውን ከወለደ በኋላ 209 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ራጋው 132 ዓመት ኖረ፣ ሴሮህንም ወለደ። ራጋው ሴሮህን ከወለደ በኋላ 270 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ሴሮህ 130 ዓመት ኖረ፣ ናኮርንም ወለደ። ሴሮህ ናኮርን ከወለደ በኋላ 200 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተ። ናኮር 109 ዓመት ኖረ፣ ታራንም ወለደ። ታራን ከወለደ በኋላ ናኮር 129 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተ። ታራም 100 ዓመት ኖረ፣ አብራምና ናኮርን አራምንም ወለደ። አራምንም ሎጥንም ወለደ። አራምንም በተወለደበት ሀገር በከለዳውያን ምድር በአባቱ በታራ ፊት ሞተ። አብራምና ናኮር ሚስቶችን አገቡ። የአብርሃም ሚስት ስሟ ሶራ ነው። የናኮር ሚስት የአራን ልጅ ሚልካ ናት። አራንም የሚልካና የዮስካ አባት ነው። ሶራም መካን ነበረች፣ ልጆችም አልነበሯትም። ታራም ልጁን አብርሃምንና የልጁን ልጅ የአራንን ልጅ ሎጥን የልጁንም የአብርሃምን ሚስት ምራቱን ሶራን ወሰደ። ከእርሱም ጋር ወደ ከነዓን ምድር ይሄዱ ዘንድ ከከለዳውያን ምድር አወጣቸው። ወደ ካራንም መጡ፣ በዚያም ተቀመጡ። ታራም በካራን ምድር የኖረበት ዘመን 205 ዓመት ሆነ። ታራንም በካራን ሞተ። ውድ ክርስቲያን እህቶች ወንድሞች፣ ለሌሎች ክርስቲያን እህቶች ወንድሞች እንዲደርስ share፣ copy link አድርጉት። በቀጣይ ምዕራፍ እስከምንገናኝ መልካም